السلام عليكم ورحمة الله وبركاته. الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. يقول رسول الله صلى الله عليه وسلم: لا يشبع مؤمن من خير يسمعه حتى يكون منتهاه الجنة. ረሱላችን ዓለይሂ ሰላቱ ወሰላም ሙእሚን ከሚሰማው ኸይር ጠግቤ ያለሁ አይልም መጨረሻው ጀነት እስከሚሆን ድረስ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። የምንሰማው ኸይር ያው ሐቁን ማወቅና ባጢሉን ደግሞ መራቅ ነውና ይሄ ለሐያታችን የሚሆን የሚጠቅመን ነገር ነው። አንዳንድ ሙተሚማ ወይም ደግሞ ማጠቃለያ ነጥቦችን ኢንሻአላህ አነሳለሁ። በመጀመሪያ ሱፊያ ሱፊያ ሲባል እንሰማለን። ተሰውፍ ማለት ምን ማለት ነው? ሱፊዮችስ ማን ናቸው? ተሰውፍ የሚባለው መንገድ ዑለማኡ አህሊ ሱና ምን ይሉታል? ዲናችን በሰይዱና ጅብሪል ዓለይሂ ሰላም አማካኝነት ለነቢዩ ዓለይሂ ሰላቱ ወሰላም ወርደው ኡማውን ሊያስተምሩ በተናገሩት መልኩ ሶስት ዋና ዋና ክፍሎች አሉት ይላሉ። ሐዲሱ ጅብሪል የሚባለውን እናውቀዋለን፣ ብዙዎቻችንም ቀርተነዋል። በይነማ ነሕኑ مع النبي صلى الله عليه وسلم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه فقال: يا محمد صلى الله عليه وسلم أخبرني عن الإسلام. ይህን ሐዲስ ታውቁታላችሁ። ጅብሪል ዓለይሂ ሰላም ናቸው። በወጣት በሚያምር ሰው ነጭ ለብሰው መጥተው ነቢዩን ዓለይሂ ሰላቱ ወሰላም ስለ ኢስላም ጠየቋቸው። ከዚያ በኋላ ነቢዩ መለሱላቸው ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ስለ ኢማን ጠየቋቸው፣ ነቢያችን ዓለይሂ ሰላቱ ወሰላም መለሱላቸው። ሶስተኛ ምን ጠየቋቸው? ፈአኽቢርኒ ዐኒል ኢሕሳን አሏቸው። ስለ ኢሕሳን ንገረኝ አሏቸው። አን ተዕቡደ አላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራከ። ይሄ ሶስተኛው መርተባ የተሰውፍ መርተባ ነው ይላሉ። ኢስላሙን ይዞ ኢማኑን አጠንክሮ ከዚያ ራሱን የሚያጸዳበትና ከአላህ ጋር ያለውን ዓላቃ የሚያሳምርበት መንገድ የተሰውፍ መንገድ ነው። አላሁ ስብሓነሁ ወተዓላን በስድቅ በእውነተኛ ልቦና ተዓሙል ማድረግ ከአላህ ጋር፣ አን የኩነ ሳዲቀን መዓ አላህ ተዓላ ወመዓ ዒባዲላህ ስብሓነሁ ወተዓላ። አንድ ሰው ከአላህ ጋርም እውነተኛ ሰው ከሰዎች ጋርም እውነተኛ ሰው ሆኖ የሚኗኗርበት ሁኔታ ይሄኛው ነው ተሰውፍ የሚባለው። ተሰውፍ የሚባለው ሰፋኡል ሙዓመለቲ መዓ አላህ ብለው ይገልጹታል። በአንተና በአላህ መካከል ያለውን ዓላቃ ግንኙነትህን ከአላህ ጋር ያለህን ዓላቃ ንጹህ አድርገው ከደር ያልገባበት ያልደፈረሰ ንጹህ የሆነ ዓላቃን ከአላህ ጋር ማድረግ ነው ይላሉ። ይሄ በማዕና ደረጃ የሰሓቦቹ ባህሪ ነው። ሰሓቦቹ ላይ ይንጸባረቅ የነበረ ነገር ነው። ከሰሓቦቹ በኋላ የመጡት ታቢዕዮቹ ላይም ታይቷል። አትባዑ ታቢዒን ላይም ታይቷል። ከነሱ በኋላ የመጣው ትውልድ ላይም እንዲህ እየተቀባበሉት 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 ራሳቸውን እያጠሩ ለአላህ ንጹህ ባሪያዎች ምርጥ ባሪያዎች እየሆኑ በጠሪቃዎች በዚክሮች ታግዘው ረሱል ዓለይሂ ሰላቱ ወሰላም ለአስሓቦቻቸው ጠዋትና ማታ እንዲህ በል ብለው አደራ ያሏቸው ዚክሮች የሉም? አሉ አይደለም? ረሱል ዓለይሂ ሰላቱ ወሰላም ለሙዓዝ ምን አሏቸው? ያ ሙዓዝ ኢኒ ኡሒቡከ፣ ለሚወደድ ሰው የሚሰጥ ስጦታ እዩ። አንተ ሙዓዝ ሆይ እኔ እወድሃለሁ አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ከዚያስ ላ ተደዐነ ዱቡረ ኩል ሰላትን አን ተቁል اللهم أعني على ذكرك وشكرك وحسن عبادتك። ከሰለዋት በኋላ ይህንን ማለትን እንዳትተው አህድ ግባ ማለት ነው አይደለም? أخذ العهد ከሶላት በኋላ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው ብለው ጠሪቃ ሰጧቸው። أعطاه ذكرا يلزمه بعد كل صلاة፣ ሁሌ ከሶላት በኋላ የሚሉትን ዚክር ሰጧቸው። እሳቸውም እሺ ብለው ተቀበሉና ከዚያ በኋላ ደግሞ ለሌላ ሰሓቢይ إني ለሌላ ሰው ታቢዕዮች መካከል إني أحبك ብለዋቸው ይሄን ነገር እንዳተው لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك ማለት እንዳተው ብለው ሙዓዝ ደግሞ ለሌላ ሰው ሰጡ። ኸሊፋ ናቸው እንግዲህ። ከዛ በኋላ የመጡትም ደግሞ ታቢዒ ለሌላ ሰው ደግሞ ሰጡ፣ ይህን እንዳተው እያሉ። ይሄ ሐዲስ ሐዲስ ሙሰልሰል ይባላል። ለምንድን ነው ሲባል ይሄ ነገር ተያይዞ ስለቀጠለ። ምንድን ነው ማዕናው? ሷሊሖቹ ደጋጎቹ ጠሪቃ እያሉ ለአትባዖቻቸው ለሙሪዶቻቸው የሚሰጧቸው ዚክሮች አስሉና መሰረቱ ከነቢዩ ዓለይሂ ሰላቱ ወሰላም የተወሰደ ነው። እሳቸው ናቸው ጠዋትና ማታ ዚክር እንዲህ በል እንዲህ በል እያሉ አደራ ያሉት። መሸይኾቹም ያንን ይዘው እንደዚሁ በሁሉም ጠሪቃ፣ ጠሪቃ አልቃዲርያ ይሁን ሰማንያ ይሁን ሪፋዕያ ይሁን ሌሎችም ጠሪቃዎችን እስትግፋር 100 ጊዜ እንዳትተው፣ ሰላት ዐለ ነቢይ 100 ጊዜ እንዳትተው፣ ላኢላሃ ኢለላህ 100 ጊዜ እንዳትተው እያሉ ዚክር ይሰጣሉ። ይሄ ጡሩቅ አህሉላህ የአላህ ምርጥ ባሪያዎች ከነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ የወረሱትና የወሰዱት ምርጥ መንገድ ነው እንጂ ከዲን ጋር የሚጋጭ ምንም ነገር የለውም። የትልልቆቹን ሰዎች ውርስ ነው ወደኛ ያደረሱልን የኛ መሻይኾች፣ የደጋጎቹ መንገድ ነው ለኛ ያወረሱልን። ይህንን ውርስ ግን ለኛ ማይወዱልን ምቀኞች አሉ፣ ካልቆረጥናችሁ የሚሉ ወልዒያዙ ቢላህ። ሰው አንድ ላይ ተያይዞ ከመሻይኾቹ ጋር አብሮ ሲጓዝ ደስ አይላቸውም። መበታተኑን መቆራረጡን ስለሚፈልጉ ተሰውፍን ቀጥታ የሚጋጩበትና የሚዋጉበት ኪታብ አበጁ። ቅድም ሼክ ዚያድ እያሳያቸው ነበር። الصوفية في ميزان الكتاب والسنة ብለው ሱፊያዎች ከዲኑ እንደሌሉ አድርገው እስኪ ሱፊያዎችን በኪታብና በሱና ሚዛን እንመዝናቸው ብለው ስለነሱ የሚያወሩትን ብትሰሙ አጂብ ትላላችሁ። ስለ ሱፊያ ሱፊዮቹ እነማን ናቸው? የቃጥባሪ ሼኾች። ሱፊዮቹ እነማን ናቸው? እነ አንዮች፣ እነ አንይ፣ እነ ዳንይ፣ እነ ሼኽና ኑር ሁሰይን፣ ሌሎችም ሌሎችም እነዚህ ናቸው ሱፊዮች። በማዕና ደረጃማ ሱፊዮች ማን ናቸው ብለናል? ሶሓቦቹ ራሳቸው። እንደው ስሙ ከጊዜ በኋላ ይመጣም ማዕናው ግን ነበረ። ይሄ ማዕና ወይም የሱፊያ አጠራሩ ከጊዜ በኋላ የመጣ ቢሆንም እንደ ትርጉም ደረጃ ግን ባህሪያቸው ነበረ። ያ ባህሪ ሰው ላይ ይታይ ነበርና በዚህ ኪታብ ሱፊዮችን በሚዛን ላይ ብሎ የሚሉበት ኪታብ ነው። ቦታውን አሳያችኋለሁ። በገጽ 18 ላይ ምን ይላል? ይኸው ይሄ ኪታብ ሙሐመድ ጀሚል ዘይኑ የተባለ ሰው የጻፈው ወሃቢ የጻፈው ነው። በዚህ ኪታብ ገጽ 18 ላይ ምን አለ? ለቀድ ረአይተ ያ አኺ ልሙስሊም አነ ሱፊየተ በዒደቱን አን ልእስላም ጅደን ይላል። አየህ ወንድሜ ይላል፣ ሱፊያዎች ከኢስላም በጣም የራቁ መሆኑን አየህ አይደል ይላል። بعد أن رأيت اعتقادها وأعمالها في ميزان الإسلام ይላል። እምነታቸውንና ስራዎቻቸውን በኢስላም ሚዛን መዝነህ ካየህ በኋላ ከኢስላም የራቁ እንደሆኑ ታውቃለህ ይላል። የቃጥባሪ ሼኾችን ነው ከኢስላም የራቁ የሚላቸው። ሱብሓነላህ። እነዚያ በአምባገነኖች ዘመን ኢስላምን የጠበቁ፣ በአምባገነኖች ዘመን በህይወታቸው፣ በሩሓቸው፣ በነፍሳቸው፣ በገንዘባቸው፣ በአቅማቸው ሁሉ ለዲን የታገሉ፣ ከሀገራቸው አርቀው ግዞት የት ሀገር? አማራ ክልል አይደለም ጎጃም፣ እዛ ወስደው የቁም እስረኛ አድርገዋቸው ለምን ሲሉ ነው? መሬት ካልሰጣችሁኝ ብለው ነው ወይስ ስልጣን ልውሰድ ብለው ነው? ከመንግስት ጋር እኔ ፕሬዝዳንት፣ እኔ ጠቅላይ ሚኒስትር ልሆን ብለው ነው ሼኾቹ? ለምን ብለው ነው? ለዲኑ ሲሉ አይደለም እንዴ? በዚያ አስቸጋሪ ጊዜ ለዲን የታገሉ ሰዎችን ነው ይሄ ኪታብ ከኢስላም የራቁ ሰዎች ናቸው ይላቸዋል። አላሁ አክበር። ትልቆቹ መሻይኾች አውሊያዎቹን በጣም ከኢስላም የራቁ ናቸው ይልና ምን ይላል? ወአነ العقل السليم يرفض هذه البدع التي توقع في الشرك والكفر ይላል። والعياذ بالله ጤነኛ አእምሮ ይላል እንዲህ ያለውን ሽርክ ላይና ኩፍር ላይ የሚጥልን ሱፍያዎች የተዘፈቁበትን ቢድዓ ይጸየፋል፣ ያወግዛል ይላል። ሽርክ ውስጥ አሉ እንደማለት ነው። አስከትሎ ምን ይላል? إن كثيرا من الناس يظن أن الصوفية من الإسلام ይላል። እያያችሁ አይደል? ብዙ ሰዎች ሱፍያዎች ሙስሊሞች ይመስሏቸዋል ይላል። ሱፍይነት ከኢስላም ይመስላቸዋል ብዙ ሰዎች ይላል። وأن فيهم الأولياء መካከላቸው ደግሞ ሱፍያዎች ውስጥ ወልዮች አሉ ብሎ ብዙ ሰው ይገምታል ይላል። وأريد لكل أخ مسلم أن يطلع على أقوالهم ليرى بعدهم عن الإسلام وتعاليم القرآن ይላል። ማንኛውም ሰው ማንኛውም ሙስሊም የእነሱን ንግግሮችና ተግባሮች ማየት አለበት። ከኢስላም የራቁ ከዲን አስተምህሮ የራቁ ሰዎች እንደሆኑ ለማወቅ እነሱ ማየት አለበት ይላል ይሄ ሰውዬ ማለት ነው። ሱፊያዎች ከዲን የራቁ ከኢስላም የራቁ ሰዎች ናቸው ብሎ ነው የሚያምነው። ሱፊዮች የታወቁበት ነገር የነቢዩ ሰለላሁ ዐለይሂ ወሰለም መንገድን አጥብቆ መያዝ ነው። አይደለም እንዴ? በሱናም በአለባበስም በአሰጋገድም በአጿጿም በዝህድናም ከሰው ጋር ባላቸው መስተጋብር ምን አይነት ጸባይ ያሳዩ ነበረ? ለትንሹ ለትልቁ እያሰቡ ሱብሃንአላህ ለዱንያ ግዴለሽ ሆነው ዱንያን ከጀርባቸው ጥለው ወርውረው አኺራን ፊት ለፊታቸው አድርገው ለአኺራ እየለፉ አይደለም እንዴ ዱንያን ለቀው የሄዱት? የቃጥባሪ ሼኾች ቀደሰ ላሁ ሲረሁ የሞቱ ጊዜ አሉ ባለፈው ሼክ ሰይድ ሰልማን ሲነግሩን 2 ብር ኪሳቸው ውስጥ ተገኘ። ስንት ብር? 2 ብር። ዛሬ በዲን ስም የሚነግዱ ሰዎች የሙስሊሙ ገንዘብ ጭምር ነው። እንኳን ለሙስሊሙ ሊሰጡና ከዱንያ ራሳቸውን ሊያጸዱ አይደለም የሙስሊሙንም ገንዘብ ጭምር ነው የሚዘርፉት። አላህ ይጠብቀን። ዘርፈው ነጋዴዎች ይሆኑበታል። ከእስር ቤት ወጥተው ከእስር በፊት ንግድ ላይ እንዳልነበሩ ይታወቃል። የሚታወቀው አንዱ ኡስታዝ ተብሎ እዚያም እዚያም ሲያውደለድል፣ አንደኛው ኹጥባ አረጋለሁ ሲል በዚህ በዚህ ነው የሚታወቀው። ከእስር ቤት ከወጣ በኋላ የሙስሊሙ ወኪል ኃላፊ አድርጎ ራሱን አስቀምጦ በትንሽ ወራት ውስጥ ህንፃ ገዛ ሲባል እንሰማለን። ማሻ አላህ። ከትንሽ ወራት በኋላ ደግሞ መኪናው ደግሞ በየሞዴሉ ነው። ደግሞ አዲስ አመት አዲስ ሞዴል ሲመጣ አዲስ ሞዴል መኪና፣ ትንሽ ቆይቶ ትልቅ ድርጅት ህንጻ ወይ ደግሞ ትልቅ ድርጅት ከፈተ ተብሎ ይወራል። ይሄ ምንጩ ማይታወቅ ወልዒያዙ ቢላህ በሰው በሙስሊሙ ገንዘብ የሚከብሩበት ለየቲም እንረዳለን እያሉ ራሳቸው ይከብሩበታል። ራሳቸውን ነፍተው ደልበው ቤት፣ መኪና፣ ንብረት ምን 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 አድርገው ሲያልፉ 2 ብር ኪሳቸው ውስጥ የተገኘውን ሼኾቹን እሳቸውን ሲሳደቡ ይውላሉ። አላሁ አክበር። ትልልቆቹ ገንዘብ ፊት ለፊታቸው ሲቀመጥ በጫት እንጨት ወይም ደግሞ በመፋቂያ እንደዚህ ያደርጉታል አሉ። ወደዛ ደጋጎቹ እንደዛ ናቸው። ደጋጎቹ የሚሳደቡት እሳ ገንዘብ ሲያዩ አይናቸው ይቀላል። አይደለም እንዴ? ገንዘብ ያለበት ቦታ ያሳድዳሉ። هل يستوي الأعمى والبصير أم هل تستوي الظلمات والنور? ጨለማና ብርሃን እኩል ይሆናል? ሐቅና ባጢል እኩል ይሆናል? እነዚህ ሰዎች ዱንያ አይናቸውንም ልባቸውንም አሳውራቸዋለች። ሱብሃንአላህ፣ ሐቅን አያዩም፣ ባጢል ነው። የደጋጎቹ መንገድ፣ የሷሊሖቹ መንገድ የዝህድና የሷሊሕነት አላህን የመፍራት። እናንተ አይታችኋል፣ ትልልቆቹ ደርሳችሁባቸዋል። ትልልቅ ሰዎች ትልልቆችን አይተዋል። ምን ያህል ልባቸው በአኼራ የተንጠለጠለ እንደነበረ፣ በዒባዳ ላይ ያላቸው ጥንካሬ። ዛሬ ይሄ ነገር ግልጽ ሊሆን እውነት ሊወጣ እንደሆነ ያወቁ ጊዜ አይ እኛ አሁን ሱፊ ሰለፍ የሚባል ነገር የለም፣ በቃ ሙስሊም ነን አሉ። ይሄንን ነገር ስትሉ፣ ሙስሊም ነን ስትሉ ማስከፈራችሁን ትታችሁ ነው። ይሄው ፈታዋ ሙሂማ የተባለ ኪታባችሁ አሁንም ተሰራጭቶ ይገኛል። ደረሶቻችሁ እጅ ላይ አለ። አብዱልዓዚዝ ኢብኑ ዓብዲላህ ኢብኒ ባዝ የጻፈው መጽሐፍ ነው። የወሃቢያዎች ሙፍቲ ማለት ነው። ሞቷል። ወደ ስራው ከስራው ጋር ተገናኝቷል። በዚህ ኪታቡ ላይ ፈታዋ ሙሂማ ላይ ምን ይላል? أما التوسل بجاه فلان أو بحق فلان أو ذاته فهذا من البدع المنكرة ومن وسائل الشرك، وأما دعاء الميت والاستغاثة به فذلك من الشرك الأكبر ይላል። ተወሱልን ወደ ሽርክ አድራሽ ነው ይላል። ቅድም ነግረውናል። ረሱሉላህ ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة، يا محمد إني أتوجه بك إلى ربي في حاجتي لتقضى لي ብለህ ለምን ብለው ተወሱል አድርግ ብለው ነቢዩ ያስተማሩትን ተወሱልን ወደ ሽርክ መዳረሻ ነው ይላል ኢብኑ ባዝ። እስቲጋሳ ማድረግማ ይላል ሼኾቹ እያሉ ጥሪ ማድረግ ያ ረሱላላህ ማለት ይሄማ من الشرك الأكبر ነው ይላል። አላሁ አክበር። ሰሓቦች እንኳን ከሱ ምላስ አልተረፉም፣ ከሱ ተክፊር አልተረፉም። ቢላል የተባሉ ሰሓቢይ፣ ቢላል ኢብኑ ረባህ ሳይሆኑ ሌላ ናቸው። ቢላል ኢብኑ አልሓሪስ አልሙዘኒ ይባላሉ። የድርቅ ዓመት ላይ ነቢዩ ዓለይሂ ሰላቱ ወሰላም ባለፉ በአስራ ምናምን ዓመት ማለት ነው ሰይዱና ዑመር ኸሊፋ ሆነው ያኔ ዓመ ረማዳ የሚባል ድርቅ፣ ኃይለኛ ድርቅ ተከሰተና ሰይዱና ቢላል ወደ ነቢዩ ቀብር ሄዱ። ከዚያ በኋላ ምን አሉ? ያ ረሱላላህ አሏቸው ሰለላሁ ዐለይሂ ወሰለም። ይሰማሉ ነቢያችን ዐለይሂ ሰላቱ ወሰላም። አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን። ነቢያት እኮ ቀብሮቻቸው ውስጥ ሐይ ናቸው፣ ይሰማሉ እኮ። እሳቸው ራሳቸው ነው የነገሩን። ያ ረሱላላህ አሏቸው ሄደው ሰለላሁ ዐለይሂ ወሰለም፣ استسق لأمتك فإنهم قد هلكوا። አረ ለኡመቶቹ ዝናብ ለምኑላቸው፣ አላህን ጠይቁላቸው፣ ኡመቶቹ እኮ እየጠፉ ነው፣ እየተሰቃዩ ነው በረሃብ አሏቸው። ከዚያስ ይህንን ብለው መጥተው የተኙ ጊዜ ረሱልን ዓለይሂ ሰላቱ ወሰላም ማታ በመናማቸው ያዩዋቸዋል። ምን አሏቸው? أقرئ عمر السلام፣ ሂድና ዑመርን አሰላሙ ዓለይኩም በልና ነገር ሰላምታ አድርስ። وأخبره أنهم يسقون፣ አብሽር አላህ ዝናብ ይሰጣችኋል ብለህ አብስረው። وقل له عليك الكيس الكيس፣ ለኡመቱ የሚጠቅም ነገር ላይ በርታ በርታ በለው። ቢላል ከእንቅልፋቸው ተነስተው ወደ ሰይዱና ዑመር ዘንድ ይመጡና ትናንትና እንዲህ እንዲህ አድርጌ ማታ ነቢዩን አየኋቸው ሰለላሁ ዐለይሂ ወሰለም፣ ሰላምታ ያቀርቡልሃል፣ አብሽር ዝናብ አላህ ይሰጣችኋል ብለዋል። ግን ለኡመቱ የሚጠቅም ነገር ላይ ስራ በርታ ብለውሃል አሏቸው። ሰይዱና ዑመር ረዲየላሁ አንሁ ምንድን ነው ያደረጉት? አለቀሱ። ያ ረቢ ማ አሉ ኢላ ማ ዐጀዝቱ አሉ። ጌታዬ እኔ እኮ ያቃተኝን እንጂ እኮ ከመስራት ወደ ኋላ አላልኩም አሉ፣ አልሰነፍኩም አሉ። ለኡመቱ የሚጠቅም ነገር አድርጌያለሁ እኮ አቅቶኝ ነው እንጂ አሉ። አጠገባቸው የነበሩ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም እስቲስቃ ዝናብን ለምን፣ ሰው ሰብስበህ ውጣና አላህን ዝናብ ለምን እያሉ ምልክት እየሰጡ ነው። በዚህ ጊዜ የሚደረገው ነገር ይህ ነው፣ ለኡማው የሚጠቅም እያሉ ነው አሏቸው። ሰይዱና ዑመር ሰውን ሰብስበው ወጡ። ከዚያስ አላሁመ አሉ፣ ጌታዬ ሆይ በነቢዩ ሰለላሁ ዐለይሂ ወሰለም እንጠይቅህ ነበረ ዝናብ ስጠን ብለን ታጠጣን ነበረ። አሁን ደግሞ አሁንም በነቢይህ አጎት በዓባስ ለምነንሃል ዝናብን ስጠን ብለው ሰይዱና ዑመር ዱዓ አደረጉ። ረሱል ዓለይሂ ሰላቱ ወሰላም እያሉም ከሞቱም በኋላ በእሳቸው ተወሱል ማድረግ ይቻላል። ይህ ፈህም ያላቸው ዑለማዎች አልሓፊዝ ኢብኑ ሐጀር አልዓስቀላኒ ምን አሉ? ከዚህ ከሰይዱና ዑመር ቂሳ የምንማረው ነገር አሉ استحباب الاستشفاع بآل بيت النبي بأهل الخير والصلاح وبآل بيت النبي صلى الله عليه وسلم። በነቢዩ ብቻ ሳይሆን አሉ በሷሊሖችም በደጋጎችም በነቢዩ ቤተሰቦችም ተወሱል ማድረግ እንደሚቻል ነው። የሚወደድ ነገር ሙስተሐብ ነገር እንደሆነ ነው ከዑመር ቂሳ የምንማረው አሉ። ሰሓቦቹ በዚህ መልኩ ገጥመው ይቻላል ብለው አሁን ይነሳና ተወሱል የሚያደርግ ሰው ወደ ሽርክ ነው የሚወስደው ይላል። ሰሓቦቹንም አላስተረፋቸውም ማለት ነው። ዲን ታዲያ ከማን ነው የወሰደው? ሰሓቦቹም ካልተረፉ ይሄ ሰውዬ ዲን ብሎ የሚያወራውን ነገር ከማን ወስዶት ነው? ስለዚህ እኛ አልሐምዱሊላህ የመሻይኾቹን መንገድ አጥብቀን እስክንሞት ድረስ በዚሁ እንቀጥላለን እንጂ የፈለገ ቢጮህ የፈለገውን ቢሉ መንገዳችንን አንስትም። القافلة تسير والكلاب تنبح ይላሉ። አዎ تنبح፣ ውሾች በግራና በቀኝ ዋው ዋው ይላሉ፣ ይጮሃሉ አሉ። ቃፊላው ግን መንገዱን ይዞ ቀጥ ብሎ ይሄ ግመሉ በጀማዓ የሚሄደው ግመል ዞር እንኳን ብሎ ውሻዎቹን አያቸው፣ ዝም ብሎ ጉዞውን ነው የሚቀጥለው። ውሻ በዚያም በዚህም በኩል ቢጮህ إياكم أن تتأثروا፣ እናንተ አላህ ያሳያችሁ ደጋግ ሰዎች አሉ። እነዚያ ሰዎች እኮ ህይወታቸው፣ ሓላቸው፣ ንግግራቸው፣ ተግባራቸው ነው የዲን ሰዎች መሆኑ የሚመሰክርላቸው አይደለም እንዴ? ዛሬ በዲን ስም የሚነግዱ ሰዎች ግን አላህ ይጠብቀን ከሸራቸውና በዲን ስም የሚነግዱ ሰዎች ትላንትና ዲን ብለውት የነበረው ዛሬ ሲፈልጉ ይተውታል። ሱሪ ማሳጠር ደንበኛ ዲን አልነበረም ወሃቢያ ጋር። እስኪ ዛሬ ሱሪያቸውን ያቸው፣ ዋና ዋናዎቹን ያቸው። ሱሪ ማሳጠር ደንበኛ ዲን ነበር እነሱ ጋር። ጭራሽ ሶማሊያ ሀገር ምን ተነገረኝ? ሌላ ሀገር ነው፣ ጋምቢያ የሚባል ሀገር ምን ተነገረኝ? መቀስ ይዞ አንዳንድ ወሃቢያ መስጊድ በር ላይ ይቀመጣል አሉ። ሱሪ የረዘመ ወይም ደግሞ ጀለቢያ የረዘመ ከመጣ ይቆረጣል፣ ሳይቆረጥ አትገባም ይሉታል። በቃ እነሱ ጋር ዲን ትልቁ ዲን እንደዛ ነው። نعم ሱሪ ማሳጠር ከዲን ነው እናውቃለን። ግን ይሄ ብቻ ነው እንደ ዲን? ይሄ ብቻ ነው እንደ ዲን? እነሱ ዲን ብለው ትልቁ ነገር ሱሪን አይተው ዝቅ ካለ ይሄ ጀሃነም ነው ይለዋል። አልሰማችሁም? ይሄንን ሱሪ ትንሽ ረዘም ካለ هذا في النار ይለዋል። በቃ እሳት እንደሚያስገባ አድርገው ሐዲሱ ራሱ አልተረዱትም። ነቢዩ عليه الصلاة والسلام የተናገሩት من جر ثوبه خيلاء ነው። ለጉራ ብሎ ለኩራት ብሎ ልብሱን የጎተተው ነው የእሳት ያሉት ነቢዩ عليه الصلاة والسلام። ኩራት ስላለበት መጎተቱ ይወደዳል አይደለም፣ ይጠላል፣ መክሩህ ነው። ግን የእሳት ነው የጀሃነም ነው የሚለውን ከየት አመጡት? አንተ ልብ ውስጥ ያለውን ነገር አይተዋል?
ለኩራት ነው የምትጎትተው ወይስ ደግሞ ሱሪው ሲሰፋ እንደዛ ተሰፍቶልህ ነው? ማሳጠሪያ ማተህ አንዳንዴ አይደለም እንዴ? ሁሉንም እንደዛ ሲሉ የነበሩ ሰዎች ዛሬ ሱሪያቸውን ይዩት፣ ወርዶ ከቁርጭምጭሚታቸው ስር ወርዷል። ነው አይደለም? ዋና ዋናዎቹ። እና ታዲያ ዲን ብለው የያዙት ነገር ጊዜያዊ ነገር ነው? ማያዛልቅ ነገር ነው? አኺራ የተፈለገበት ነው ወይስ ፖለቲካ የተፈለገበት ነው? አኺራ የተፈለገበት ነው ወይስ ዲን ዱንያ ተፈልጎበት ነው? አኺራ ተፈልጎበት ነው ወይስ ስልጣን ተፈልጎበት ነው? አኺራ ፈላጊዎቹማ አንገታቸውን እንደደፉ ተሰብረው ሱብሓነላህ ምንም አያውቁ መስለው በዕልም ባህር ውስጣቸው ተጥለቅልቆ፣ በሕክማ ባህር ውስጣቸው ተጥለቅልቆ፣ በተቅዋ ባህር ውስጣቸው ሞልቶ አይደለም እንዴ? አስራሩ ውስጣቸው ሞልቷቸው አንገታቸውን ደፍተው ምንም እንደማያውቁ ሰው ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም እንዳሉ ታውቃላችሁ? رب أشعث أغبر مدفوع بالأبواب ذي طمرين لو أقسم على الله لأبره አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። أشعث የሆነ ጸጉሩ ሁላ የተንጨባረረ፣ ልብሱ ሁላ أغبر የሆነ አቧራ፣ የሚያጥብበት እንኳን ውሃና ሳሙና መግዣ ያጣ። مدفوع بالأبواب አሉ፣ ወደ ሰው በር ጋር ይመጣ ሂድ ከዚህ የሚባል አለ ያሉ ብዙ አለ እንዲህ አይነት። لو أقسم على الله لأبره፣ ወላሂ አላህ እንዲህ ያደርግልኛል ካለ አላህ ይሞላለታል አሉ። ወላሂ እንደዚህ ይሁንልኛል ካለ አላህ ያደርግለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከመሐላው አላህ ነፃ ያደርገዋል ምሎ እንዳይቀር ወላሂ አላህ እንዲህ ያደርግልኛል ካለ የሚያደርግላቸው ብዙ ባሪያዎች አሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ክብር በልብስ አይደለም፣ ክብር በመኪና አይደለም፣ ክብር ትልቅ ህንፃ በመስራት አይደለም። ደጋጎቹ በተግባር ያሳዩን ነገር ይሄ ነው። ነው አይደለም? አንገታቸውን ደፍተው ስንት ዓመት የሚለብሱትን ልብስ ያንኑ ለብሰው ተኮራምተው ውስጣቸው ግን አስራር የተሞሉ ሰዎች ሱብሓነላህ፣ በአይን የሚያክሙ ሰዎች አይደለም እንዴ? ቢስሚላህ ብሎ ከደባበሱት የሚያክሙ ሰዎች፣ አይተው በአይናቸው ሱብሓነላህ ብዙ ሲር የሚያስተላልፉ ሰዎች፣ እንዲህ አይነቶቹ ነው እኛ የምንከተለው። የእነዚያን የትልልቆቹን መንገድ ይዘን ለመቀጠል ሁላችንም ዝግጁ ነን ኢንሻአላህ። የፈለገ ነገር ቢመጣ በሐቅ ላይ እንጸናለን። ምንም ነገር ቢመጣ፣ ዓለም ምድር ድብልቅልቋ ቢወጣ ሐቅ መንገድ ነውና ይዘን ለመቀጠል ሁላችንም ዝግጁ ነን ኢንሻአላህ። ሼክ ዚያድ መጨረሻ ኢንሻአላህ ሙተሚማ ያደርጉላችሁና ከዚያ እንሰናበታለን። ፀሐይ ላይ የተቀመጣችሁ ባረከላሁ ፊኩም።
اللهم صل وسلم على محمد وآله وصحبه الكرماء. اللهم صل وسلم على محمد وآله وصحبه الكرماء. لا جهة تحوي الإله تعالى، ليس شخصا لذاته الأمحاء. اللهم صل وسلم على محمد وآله وصحبه الكرماء. فلديه كل الجهات والدهر والعماء سواء. اللهم صل وسلم على محمد وآله وصحبه الكرماء. أينما كان خلقه فهو معه، ما لا مكان له ولا أمام. اللهم صل وسلم على محمد وآله وصحبه الكرماء. وعلى عرشه استوى ليس يدري غيره حقيقة ذلك الاستواء. اللهم صل وسلم على محمد وآله وصحبه الكرماء. አላህ ይቀበለን። እችኛዋን መሰብሰብ ለቅያማም ቀን የምትጠቅመን አላህ ያድርገው። አሁኑ ምን እንዳሉ ታውቃላችሁ? ይሄ ማንዙማ አሁን ትርጉሙ ምን እንደሆነ ገብቶናል። አላህ ያስረዳናል። لا جهة تحوي الإله تعالى፣ ስድስት አቅጣጫ ጌታችን አላህን አያካብበውም አሉ ዩሱፍ አነባሃኒ። ስድስት አቅጣጫ ጌታችን አላህን አያካብበውም። ليس شخصا፣ አላህ እኮ ጅስም አይደለም፣ የሆነ ሸክስ እኮ የሆነ አካል የሆነ ነገር እኮ አይደለም። فلديه الأنحاء، فليس شخصا لذاته الأنحاء፣ ለሱ እውነታ ለሱ ሐቂቃ ቦታ የምንፈልግለት የት አካባቢ ነው ብለን የምንፈልገው እኮ ሸክስ አይደለም ይላሉ ዩሱፍ አነብሃኒ። ሱብሓነላህ። فلديه كل الجهات والدهر والأماء سواء። አላህ ዘንድ እንደሆነ አቅጣጫ የሚባል፣ ዘመናትም የሚባል፣ እንደዚሁም ደግሞ ቦታ የሚባል ነገር፣ ወቅት የሚባል ነገር ለሱ አንድ ነው፣ ልዩነት የለውም። ከታችኛው ይልቅ የላይኛው ቀርቧል አይባልም። ከፊት ለፊቱ ይልቅ የኋላው ቀርቧል አይባልም። አላህ ሸክስ አይደለም አሉ። أينما كان خلقه فهو معهم፣ ፍጥሮቹ የትም ቢሆኑ አላህ ከነሱ ጋር ነው ባወቁ። لا مكان له ولا أناء። አላህ ስለ ፍጥሮቹ ያውቃል። እሱ በቦታ ሆኖ ሳይሆን ፍጥሮች በቦታ ሆኖ አላህ ያለ ቦታ ሆኖ፣ አላህ ያለ ቦታ ሆኖ ፍጥሮቹ በቦታ ሆኖ፣ لا مكان له ለሱ ቦታ የለውም፣ ولا أناء ዘመናትም አይቆጣጠርበትም። وعلى عرشه استوى። አላሁ ተዓላ በቁርአን الرحمن على العرش استوى እንዳለ እናውቃለን። እስትዋ ማድረግ ደግሞ ሐቂቃው በግልጽ ለሰው ልጆች የሚታወቅ የሆነ ትርጉም ሳይሆን፣ አላሁ ተዓላ ቦታ ይዟል የሚልም ትርጉም የሚሰጥ ሳይሆን፣ እንደ ይሁዳዎች እንደ ነሳራዎች ቦታ ይዟል የሚል ትርጉም የሚሰጥ ሳይሆን፣ አላሁ ተዓላ እስትዋ ማድረጉን እናውቃለን፣ እርግጠኛ ነን። እስትዋ ማድረግ ደግሞ ቦታ መያዝ አይደለም፣ በአርሽ ላይ መስፈር አይደለም፣ ከአርሽ ከላይ መሆን አይደለም ይሉናል መሻይኾቻችን። ይሄን አታውቁትም እንዴ? ይሄ ነው እንዴ አዲስ ሃይማኖት? ይሄ ነው እንዴ አዲስ ሃይማኖት? ይሄ ነው እንዴ አህባሽ ሃይማኖት? እናንተ በየእስነይን የምትቀሩት አይደል እንዴ? ይሄንን አይደለም እንዴ? ይሄንን እኮ ነው ቆስቅሰን እናስተምር ለልጆቹ። አቂዳ ካላስተማርናቸው፣ ተውሂድ ካላስተማርናቸው ወሃቢያ ተውሂድ ነው እያለ ተሽቢህ ያስተምራቸዋል የሚባለው ማለት ነው። ስለዚህ አናበዛባችሁ ኢንሻአላህ። አላህ መውጁዱን ቢላ መካን ማለት ግን አላህ ያለ ቦታ ያለ ነው ማለት አዲስ ሃይማኖት አይደለም። አዲስ እኛ የመጣ ነው ሃይማኖት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሃይማኖት ነው። ሱፊዮቹ፣ መሻይኾቹ፣ ዑለማዎቹ፣ አውሊያዎቹ ያስተማሩት ሃይማኖት ነው። አብሬትይ ምን ይላሉ? يا ربي صل على محمد وعلى آله وصحبه الدرر በሚል ማንዙማቸው ላይ ምን ይላሉ? خالف الحادث بكل الصفات، لا له المثيل أسماء وذات، وصنعته كل الصانعات، ثبت له السمع والبصر. يا ربي صل على محمد وعلى آله وصحبه الدرر. لا له الحلول من ست جهات، لا له المثيل أسماء وذات، خالف الحادث بكل الصفات። አላሁ ተዓላ ፍጥረታትን በጭራሽ አይመስልም ማንንም፣ በባህሪያቱም በአጠቃላይ በዛቱም በአጠቃላይ ፍጡሩን አይመስልም። لا له الحلول من ست جهات፣ ከስድስት አቅጣጫ ለእሱ መስፈሪያ አላሁ ተዓላ የሚፈልግ አይደለም፣ ጅስም አይደለም። لا له المثيل أسماء وذات፣ አላሁ ተዓላ በስሙም ይሁን በዛቱም ይሁን አምሳያ በአጠቃላይ የለውም። ثبت له السمع والبصر፣ ለአላህ መስማትም ሆነ ማየት ተረጋግጦለታል። ማየቱ የእኛን ማየት አይመስልም፣ መስማቱ የእኛን መስማት አይመስልም። እንዲሁም ይላሉ፣ ምን ይላሉ? له الكلام بغير حرف بغير صوت ليس بعرف، هو الغفار للمعترف للمؤمنين جاد باللطف، إنه المغني البائس الفقير. يا ربي صل على محمد وعلى آله وصحبه الدرر አይሉም እንዴ? ለአላህ የንግግር ባህሪ አለው፣ የመናገር ባህሪ አለው። አላህ ይናገራል። የእሱ መናገር እንደኛ በፊደል አይደለም ይላሉ አብሬትዬ። እንደኛ በድምፅም አይደለም፣ እንደኛ በቋንቋም አይደለም። የእኛን አይነት የለመድነው አይነት ንግግር አይነት እኮ አይደለም። የአላህ ንግግር አምሳያ የለውም። ለሱ ለእውነታው አምሳያ እንደሌለ ሁሉ ይህንን ነው መሻይኾቻችን ያስተማሩን። ይሄን ተውሂድ ነው ያስተማሩን። ሁላችሁም ታውቃላችሁ። ቁርአን ከተሐፈዘ በኋላ የሚባል ነበረ በሀገራችን ውስጥ። أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول الآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد وحدا وآله وصحبه ومن تبع سبيل دين غير مبتدع وبعد فاعلم سبيل دين الحق غير مبتدع وبعد فاعلم بوجوب المعرفة من واجب لله 20 صفة فالله موجود قديم باقي مخالف للخلق بالإطلاق. فاعلم بوجوب المعرفة እወቅ፣ ማወቁ ግዴታም ይሁን። من واجب لله 20 صفة ለአላሁ ተዓላ 20 ባህሪ እወቅ። እነሱ እነማን ናቸው? وقائم غني واحد وحي قادر مريد عالم بكل شيء። አላሁ ተዓላ ያለ ነው፣ በመኖሩ ጥርጥር የለውም። ከዛስ አላህ ለመኖሩ መጀመሪያ የለውም። ከዛስ አላህ ለመኖሩ መጨረሻ የለውም። በራሱ የተብቃቃ ነው፣ ከምንም አይፈልግም። አላህ ቃድርም ነው፣ ያሻውን ሰሪ ነው። ብቸኛ ነው፣ አምሳያ የሚባል የለውም። አዋቂ ነው፣ ሰሚዕ ነው፣ ሙተከልም ነው፣ በሲር ነው። አላሁ ተዓላ ያያል፣ ይሰማል፣ ይናገራል። የእሱ መናገር እንደኛ አይደለም። የእሱ መስማት በጆሮ አይደለም። የእሱ ማየት በአይን አይደለም። የእሱ መኖር በደም በስጋ በነፍስ አይደለም። እንዲህ እያሉ አቂዳ ያስተምሩን ነበረ መሻይኾቻችን። ዛሬ የአቂዳ ቀርቶለት ወሃቢያ አቂዳ እናስተምራችኋለን ብሎ ተውሂድ ብሎ ተሽቢህ አላሁ ተዓላን ከፍጡር ማመሳሰል ሽርክን ማስተማር ያዘ ማለት ነው። ኩፍርን ማስተማር ያዘ ማለት ነው። ያን አቂዳ ለምን መሻይኾቹ ተዉት? ዑለማዎቹ ለምን ማስተማር ተዉት? ሰፊና መቅራት ከወሃቢየነት አያድነውም እኮ። ሰፊና መቅራት ብቻ፣ አቢ ሹጃ መቅራት ብቻ አያድነውም እኮ ከወሃቢይነት። ስለ ነቢያቶቹ ማወቅ አለበት እኮ፣ ስለ አላህ ማወቅ አለበት። አይደለም እንዴ? ስለ አላህ ካላወቀ ስለ ሰላት ቢያውቅ ምን አለ? ስለ ሰላት ቢያውቅ ትክክል ሰላት ይሰግዳል ወይ ሰው? አይሰግድም። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? رب قائم ليس له من قيامه إلا السهر ورب صائم ليس له من صيامه إلا الجوع والعطش። ስንት ሰግዳለሁ የሚል አለ፣ ከመስገዱ ምንም አያተርፍ አሉ ድካም በስተቀር። ስንት ጾማለሁ ያለ መራብን በስተቀር ምንም አያተርፍ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በምን የመጣ ነው? አቂዳው የተበላሸ ቢሰግድ ተቀባይነት የለውም፣ ቢቀራ ተቀባይነት የለውም። ነቢዩ እኮ ስለ እነዚህ ሰዎች ሲናገሩ ምንድን ነው ያሉን? يقرؤون القرآن لا يجاوز حناجرهم يخرج فيكم أناس تحقرون صلاتكم مع صلاتهم وصيامكم مع صيامهم يقولون قول خير البرية يقرؤون القرآن لا يجاوز حناجرهم يمرقون من الدين مروق السهم من الرمية። ከእናንተ ውስጥ እኮ ሰዎች ይወጣሉ፣ እድሜያቸው ትንንሽ ይሆናሉ። ነቢዩ ሰለላሁ ዐለይሂ ወሰለም አቅላቸው ጠባብ የሆነ ሰዎች ይወጣሉ። ሰላት ሲሰግዱ እኔ ምን ሰገድኩኝ ትላላችሁ አሉ። አረ የእናንተን ሰላት ትንቁታላችሁ አሉ። ጾማቸውንም ስታዩ ምስሉን ማለት ነው ስዕል ጾማቸውንም ስታዩ አረ እኔ ምን ጾም ያለው ትላላችሁ አሉ። እንደው ጥሎባቸው ቁርአን መቅራት ይወዳሉ፣ ቁርአን ይቀራሉ አሉ። ቁርአን ያነበንባሉ አሉ። ግንስ እንደው ከጎሮሯቸው አልፎ ሊወርድ አይደለም። ሰው መደለያ ነው ቁርአን የሚቀሩት። ከጎሮሯቸው አልፎ የወረደ አይደለም የሚቀሩት። አምኖበት አይደለም፣ ወዶት አይደለም። ውስጣቸው ንፍቅናና ኩፍር ይዞ ነው የሚቀሩት። የሰው ልብ አልፎ ማይገባውም ለዛ ነው። እነዚህ ሰዎች ቁርአን በመቅራትም ቢሉ፣ ቁርአንን ቢቀሩ፣ ሰላትን ቢሰግዱ፣ ጾሙን ቢጾሙ ስራቸው ተቀባይነት እንደሌለው ነቢዩ ምን አሉ? يمرقون من الدين مروق السهم من الرمية። ከዲን ተፈናጥሮ የወጡ ሰዎች ናቸው እኮ ሐቂቃቸው ሲታይ። ለምን ዲኑን እነሱ በተረዱት መሰረት ብቻ በአቅላቸው በጠባቡ አቅላቸው በተረዱት መሰረት በስተቀር እነሱ ባሉበት በስተቀር ሌላ ሁሉ ዲን አይመስላቸውም። ኢብኑ ተይሚያ እንዲህ ብሏል ካልተባለ ቁርአን እንዲህ ብሏል ቢባል አይቀበልህም። ኢብኑ ባዝ እንዲህ ብሏል ካልተባለ፣ ዑሰይሚን እንዲህ ብሏል ካልተባለ፣ ፈውዛን እንዲህ ብሏል ካልተባለ፣ ረሱል እንዲህ ብሏል ብትለው አይቀበልህም በጭራሽ። ሐዲስ አይደለም ነው የሚለው። ይሄ ነው በላ የሆነብን ሙሲባ የሆነብንና ከዚህ መንገድ ራሳችን መጠበቅ አለብን፣ ልጆቻችን መጠበቅ አለብን። الله موجود بلا مكان ያሰባስበናል። الله موجود بلا مكان ምን ያደርገናል? ከአንዮቹም ከዳንዮቹም ከጫልዮቹም ከአብሬትዮቹም ከቃጥባልዮቹም ከአልከስዮቹም ከኑር ሁሰይንዮቹም ምን ያሰባስበናል? الله موجود፣ الله موجود፣ الله موجود። አላህ ያለ ቦታ ያለ ነው።
አላህ ያለ ቦታ፣ አላህ ያለ ቦታ፣ አላህ ያለ ቦታ። ይሄ ያሰባስበናል። በቃ ሁሉም ያምነው እምነት፣ ሁሉም ወልይ የሚያምነው እምነት አላህ ከቦታ አይፈልግም ብሎ ነው። አሁን ቀርተንላቸዋል በማንዙማቸው። እያንዳንዱ እስነይ ላይ የሚቀራ የነበረው ማንዙማ ይሄው ነው። ትርጉሙ ስለማይተረጎመልን እንጂ። ስለዚህ ወሃቢያው እኮ ፍጡር አምልኩ እያለን ነውና ፍጡር አናመልክም፣ ፈጣሪ እናመልካለን። ፍጡር እናመልክም፣ ማን እናመልካለን? ፈጣሪያን አላህን እናመልካለን። እና ኢንሻአላህ እናንተ ጋር ወሃቢዮች አንዳንድ ነገር የሚያደርጉት ነገር ይኖራልና አሁን ሰውም ይስማ እስቲ ይወቀው። እየተደረገባችሁ ያለ መድረሳ ላይ የሚደረገውን ጫና፣ ይሄን አቂዳ በግድ ካልተቀበላችሁ የተባለ፣ ለምን መውሊድ አወጣችሁ? ለምን እስነይ ተቀመጣችሁ? ለምን ሰለዋት አወረዳችሁ? ወላሂ ስልጤ ዞን ውስጥ ዳሎቻ የሚባል ቦታ ላይ አንድ ሴትዮ ልጆቿ ለፍች ሊዘይሯት ሊመጡ ነው። ምግብ ሰርታ አዘጋጅታ ለልጆቿ እየጠበቀች ያሳደገችው የገዛ የልጇ ልጅ አሳድጋው ለፍታ አሳድጋው ኡሱለ ነጃሳ ኡሱለ ሰላሳ ሄዶ ቀርቶ ቁርአን ቀራልኛል ብላ መድረሳ ሊካው መጥቶ ሰዎችን ሰብስቦ ይዞ መጥቶ ምን አደረጋት? እናቴ የምትሰሪው ስራ ሽርክ ነው አላት። ቢድዓ ነው፣ አይቻልም አላት። ልጄ እኔ እኮ ምግብ ነው የሰራሁት፣ አልተገዛሁትም። ምግቡ ምንድን ነው የሰራሁት? ምግብ ነው፣ ለእንግዳ ማብያ ምግብ ነው የሰራሁት። ምግብ እኮ እየተገዛሁት ፈጣሪ ነው እያልኩት አይደለም። እየበላሁት እንዴት ፈጣሪ ነው ይለዋለሁ? ብላም ብትለው አልሰማሽም ብሎ ጓደኞቹን ይዞ ይህን ምግብ በልቶ የቀራውን ወስቶ በአፈር ወስቶ ቀብሮባት በድንጋጤ ተነስታ ሞተች። በድንጋጤ ሞተች። የገዛ አያቱን ገደለ ማለት ነው። የገዛ አያቱን ገደለ። እቺ ሴትዮ የሞተችበት ተወሱል ስለምታደርግ ነው። በነቢይ የሆነብህ ስለምትል ነው። ባልከስዬ የሆነብህ ስለምትል ነው። ያልከሶ ወዳጅ ናት ሴትዮዋ፣ ያልከስዬ ወዳጅ ናት። የገደሏት ሙሽሪክ ነሽ ያሏት ያልከስዬ ወዳጅ ስለሆነች ባልከስዬ የሆነብህ ብላ አላህን ስለለመነች ነው። ሌላ ነገር የለም። ስለዚህ አሁንም በየቦታው ደግሞ ያረዱት አለ። ያረዱት ማለት ነው የገዛ አባታቸውን እናታቸውን ያረዱበት። አባት ሞቶ ቀብር እንዳይቀበር፣ በደንብ ተቆፍሮ እንዳይቀበር ቢድዓ ነው ሽርክ ነው ተብሎ ዳር ላይ ወስዶ ተቀብሮ ጅብ ማታውን ወጥቶ የበላው አዲስ አበባ ስንት አለ? በየቦታው ስንት አለ? ያሲን ሊቀራለት አይቀራም ተብሎ እየተከለከለ፣ ለሞተ ሰው ምን ቁርአን መቅራት ምን ይጠቅመዋል እያሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ግን ሁለት ሰዎች ሲቀጡ አይቶ፣ ከቀብር አጠገብ እያለፉ ሁለት ሰዎች ሲቀጡ አይቶ ቅጠል ቀንጥሳችሁ ስጡኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተሰጣቸው ቅጠል ተቀንጥሶ፣ አንደኛዋን በአንዱ ተከሏት፣ አንዱን በአንዱ ተከሏት። ሕክማውን ሲናገሩ ዑለማዎች ምን አሉ? እነዚህ እርጥብ እንጨቶች ይዘክራሉ። እነዚህ የቀብር ሰዎች እየተቀጡ ነው። እነዚህ እርጥብ እንጨቶች ሲዘክሩ ለነሱ ዝክር በረካ የሚወርደው ረሕመት ያን ቅጣት ይቀንስላቸዋል፣ ያጠፋላቸዋል። ማን ዘክሮ? እንጨት ዘክሮ ማለት ነው። እንጨት ዘክሮ እንደሚጠቅም እንኳን ነቢዩ ሰለላሁ ዐለይሂ ወሰለም አስተምሮናል። እንኳን ሙእሚን ያሲን ቀርቶ፣ ተባረክ ቀርቶ፣ ዱዓ ቀርቶ፣ ዱዓ አድርጎ ቀርቶ፣ ቁል ሁወላሁ አሐድ ቀርቶ፣ ጀባ ብሎ ቀርቶ፣ ሰለዋት አውርዶ አላህ ያድርስልን ለአባቴ ብሎ ቀርቶ እንጨቱ እንኳን ዘክሮ እንደሚጠቅመው ነግሮናል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላ ሰው የሰራው ስራ ማይጠቅመው ከሆነ ለምንድን ነው ሰላተል ጀናዛ የምንሰግደው? ሰላተል ጀናዛ እኮ የሞተው ሰው የሟቹ ስራ እኮ አይደለም። አይደለም እንዴ? ለምን እንሰግዳለን ታዲያ ማይጠቅመው ሰው ከሆነ? ነቢዩ ግን ሰላተል ጀማዓ፣ ሰላተል ጀናዛ በጀማዓ በብዛት ጀማዓ በተሰገደለት ቁጥር ሸፋዓ ያገኛል ነው ብሎ ያስተማሩን። አይደለም እንዴ? ስለዚህ ለምን እንታለላለን? ለምን ልጆቻችን አሳልፈን ለአውሬ፣ ዲናችንን ለሚሸጥ ለሆነ ለይሁዳ አሳልፈን ለምን እንሰጣለን? መጅሊሳችንስ ለምን አሳልፈን እንሰጣለን? መጅሊሱን ሰጠን ማለት እነሱ በስልጣን መርከዝ ላይ በስልጣን ጫንቃ ላይ ወጥቶ ነገ መስጂድ ሊቀሙ ነው። ነገ የራሳቸውን ኪታብ በግዴታ አስቀራ ብሎ በየመድረሳው ሊያሰራጩ ነው የሚፈልጉት ይህን መጅሊስ፣ ለሌላ አይደለም። ከዛ በኋላ የራሳቸውን ወጣት አደራጅቶ በቱካንዶ አሰልጥኖ መሻይኾችን ለማስደብደብ ነው። ኪታብ ለማቃጠል ነው። መሻይኾች የጻፉት ማንዙማ ለቅሞ ሊያቃጥሉ ነው። ሰለዋት ለቅሞ ለማቃጠል ነው። ዲናችንን ከነምኑ ለማጥፋት ነው ዓላማቸው።
እንፈቅድላቸዋለን እንዴ? እንፈቅዳለን ወይ? እኛ ከሙፍቲ ዑመር ጎን አንቆም እንዴ? እስቲ እጃችሁን አንሱላችሁ። እኛ ከሙፍቲ ዑመር ጎን ነን። እኛ ከሙፍቲ ዑመር ጎን ነን። እኛ ከመጅሊሱ ጎን ነን። እኛ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሙፍቲ ዑመር ጎን ነን። እኛ ከሙፍቲ ዑመር ጎን ነን። መጅሊሳችን ወሃቢያ ሊቀማን አንፈቅድም። ወሃቢያ ሊቀማን፣ መጅሊሳችን ወሃቢያ ሊወስደው አንፈቅድም። الله أكبر። الله موجود بلا مكان። እኛ አሽዓሪዮች ነን። እኛ የማቱሪድዮች ነን። እኛ ሱፊዮች ነን። እኛ በጉራጌ ዞን በማረቆ ወረዳ የምንገኝ ሱፊዮች ነን። እኛ በጉራጌ ዞን በማረቆ ወረዳ የምንገኝ ሱፊዮች ነን። እኛ አሽዓሪዮች ነን። ለወሃቢያ መጅሊሳችን እንዲቀማ አንፈቅድለትም። الله أكبر፣ الله أكبر፣ الله أكبر። بارك الله فيكم، جزاكم الله خيرا።
الحمد لله رب العالمين። አላህ لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል። አላህ ይሄንን መድረክ አስገኝቶ ለሱፊያ መድረክ አላህ ይሄንን መብት በመናገራችን አላህን ለማሸከር እንፈልጋለን። አልሐምዱሊላህ ረቢል ዓለሚን። አሁን እኔ የደረሰብኝ በደል ማለት ነው፣ የኔ ደረሳ ያቀራኋቸው ነው። አሁን ለምሳሌ ይህ ቦታ ጎቴ ነው የሚባለው። ሌሎቹ ዑለማዎች በደል የደረሰባቸው ሊኖሩ ይችላሉ። እኔ ለእኔ የኢድን ቦታ አድርሼ ኢድን ባደራጀሁበት ያቀራኋቸው ደረሳ ከዛ ቀርተው ሄደው መጥተው ከዛ በኋላ ቦታውን ተቆጣጠሩ። ብቸኛውን ህዝቡ ደግሞ አያውቅም። ይሄ ሸከድር የሚያሰግደው ቦታ ልክ አይደለም፣ ሐራም ነው ብለው ነው ቦታውን የነጠቁብኝ ማለት ነው። ይሄም እንደዚህ ያለ ችግር አለ ማለት ነው። ከዚህ በኋላ አሁን ኡስታዙ በተናገሩት መሰረት እኛ አባትን ለመግደል በዚህ አይነት ምንም አያፍርም ማለት ነው። ማን ቀተለ ሙስሊመን ሙተአሚደን ፈጀዛኡሁ ጀሀነም ነው የሚለው። አንድ ሰው ቢድዓ ነው ሽርካ ነው ከማለት በፊት የሚሰራውን ወንጀል ራሱን ተመልሶ ማየት ነው እንጂ ዕልም ቀራው ብሎ አባትና እናት መግደል ሐራም ነው፣ ሐራም ነው። ይህንን ሐራምነቱን ማወቅ ነው መጀመሪያ ህዝቡን ከማስተማር በፊት፣ ስለ እስልምና ከማስተማር በፊት ማለት ነው። የእኛ ልጆች ነው ይህንን የማያደርጉ ማለት ነው። ከዛም በመነሳት አሁን ሰላተል ጀናዛ ላኢላ ነቢያችን አለይሂ ሰላቱ ሰላም ምን ይሉ ነበረ? ቁሉ ላኢላሃ ኢለላህ ቱፍሊሁን ነበረ። የሁዳ ነሳራ ሲሄዱ ጀውድ ሲያደርጉ ሲባል እንሰማለን። አሁን እኛ ለነሱ ነሳራ ሆነን ሰላተል ጀናዛ በሚሰገድ ሰዓት ሙስሊም ነው ሙእሚን ነው ሁሉ ሲሰግድ ገለልተኛ አድርገው ሲቀበር ይመጡና መቃብር ቦታ ነገር ለመፈለግ ይመጡና ዳዕዋ እናደርጋለን ነው። ዳዕዋ እንዴት በማ ላይ ነው ዳዕዋ የሚደረገው? ይሄ ሰው የሁዳ ብለው ሰየሙ። ሽርክ ነው የሚሰራው፣ ቢድዓ ነው የሚሰራው ብለው የሰየሙትን ሰው መጥቶ አሁን ደግሞ ዳዕዋ እናደርጋለን ብለው በዚህም ላይ እኛ በቃ ውከት እየተነሳብን ስለሆነ ይሄም እንዲወገድልን ብዙ ችግር አለ። እኔ ኢማም ካልሆንኩ የመጀመሪያው ዑለማ ማክበር እኛ ኡስታዞቻችን በጠጡ ሲን ራሱ አንጠጣም ነበረ፣ ደረሳ በነበርነ ጊዜ ማለት ነው። በሌላ ሲን ቀይረን እየጠጣን ነበረ። ይሄ ኢክራም መሆኑን አያውቁም። መድረሳ ከየሁዳ ነሳራ ጋር አንድነት ማህበራዊ ኑሮ ተቻችላችሁ ይደሩናሉ። ሙስሊም ራሱ ቀርቶ ማለት ነው። እኛ እርስ በራስን የሚያፋጀው ማን ነው? ይሄ ዋሃብያ ሰለፍያ ብለው ራሳቸውን እየሰየሙ የሚሄዱት የመጀመሪያ ዑለማ እኛ መንገዱን አጠፋብን ብለው ስያሜ እየሰጡ ሲሄዱ የመጀመሪያ ዑለማ ባይኖር ማለት ነው ሌላ ሃይማኖት ወርሶት ነበር ይሄኔ አካባቢ ማለት ነው። የሁዳዊ ነበር ማለት ነው። መጀመሪያ ዑለማ በቦታው ስላለ ነው ሊቃ ዋሬ አድርጎ ለአገሩም ሰላም እየለመነ ይህንን ደረጃ ደርሰናል። እኔ መወገድ ነው ያለባቸው። መንግስትም ይህንን ትዕግስት እንዲሰጠን ነው የሚፈልገው። ለነሱ እጅ አንሰጥም፣ ለነሱ እጅ አንሰጥም። አላሁ አክበር፣ አላሁ አክበር።
አንድ ሰውዬ እኛ አካባቢ ነው ተርጊብ አደረገልኝ አለ። ምንም ብትናገረኝ አልቀበልህም አልኩት አለኝ። ያኔ ተስፋ ሲያጣን የትም አትሄድም፣ ለባለቤትህም ልጅህን ልጃገረድህን ልጅህን ይዘናል፣ ላንተ ለራስም ወንድ ልጅህን ይዘናል፣ አንተ የትም አታመልጠንም፣ ሄደህ ትገባላታለህ አለኝ አለ። በፍጹም አልቀበልም ሲለው በዙሪያችን ዋብይ የሚያደርገው ድርጊት ብዙ ችግሮች አሉ። የወለዳት አባት እያለ፣ የወለደች እናት ቅርብ ዘመድ እያላት እሱን ምን አገባህ ብሎ ኒካ የሚያስርበት ሁኔታ ዙሪያችን አለ። ቅድም ኡስታዛችን ማለት ነው የሰማነው በለቅሶ የሰማነው እኛ አካባቢ ነው ብሎ የተናገረን አህዋል ነው። አሁን ቅድም ኡስታዝ የተናገሩት ያሳደገችውን ልጅ ለቅራት ስትሸኘው በቅራት ቦታ ማለት ነው ሰው ግደል ተብሎ በቤት መግደል ጀምር ተብሎ ሂዳት በተሰጠው መሰረት ያሳደገችውን የአባቱን እናት በአንካሳ ወቅቶ የገደላት አህዋል ለእኛም ደርሷል። በድጋሚ ማለት ነው ትላንት የሰማሁት ነው። እኛ አካባቢ ነው፣ ወደዚህ ትንሽ ወጣ ይባላል። አጅራ በሚባልበት ቦታ ባልና ሚስት ትንሽ ያለመግባባት ሁኔታ ይፈጠራል። ሰውየው ግን ሙሪድ ነው። ዝም ብሎ ልጁ ይፈልገዋል። አሁን በመጣላት ከእናቱ ጋር በመጣላት ምክንያት አገኘ። ዝም በይ አበጅልሻለሁ፣ አደርግልሻለሁ፣ ዝም በይ አላትና ሄዶ አባቱን አፍርቶ ሰራውሽልሽ እኮ ላንቺ ሰራውልሽ፣ አዎ ገድዬ ነው የመጣው ብሎ ለሷም ነገራት፣ ለታናሹም ነገረው። ታናሹ ግን እንደ ገዳዩ አልሆነም፣ አልቻለም። ተከታትሎ የሄደበትን ቦታ ተከታትሎ ነፍሱ አልወጣም። ተከታትሎ ሕክምና ቤት ተወስዶ አልዳነም፣ ሰውየው ሞተ። አላሁ አክበር። የዋሃብይ ስራ ይሄ ስራ ነው። አሁን ይሄ አህዋል በአጠቃላይ ስልጢ ውስጥ ተሰራጭቷል። ይሄ ድርጊት ሁላችንም ጠብቋል። በእያንዳንዳችን ቤት እንደዚህ አይነት ሰው ወሃቢይ ነው ያለው። ይሄ ሁሉ ማለት ነው እኛንም ጠብቋል በማለት ስብሰባ እያካሄደ ነው፣ ውይይት እያደረገ ነው በማለት አህዋል ደርሶናል። ይሄ ሁሉ አካባቢያችን ላይ ዋሃቢይ የሚያደርገው ድርጊት ይሄ በግልጽ የሚገኝ ስለሆነ ማለት ነው መፍትሄ መፍጠር አለብን። ልጆቻችን እንደዚሁ በፈለግነው ቦታ መልቀቅ የለብንም። የሚቀሩበት ቦታ መመረጥ አለበት። ማን እንደሚያስቀራቸው መቆጣጠር፣ ቦታ መፈለግ፣ በጥሩ ቦታ ማስቀራት አለብን። ለምንድነች የዓለም ዱንያን ህይወት ትተን እንሄዳለን? ለትውልዳችን ጥሩ ቦታ ጥሩ አቂዳ አስተምረን መሞት አለብን። ስለዚህ ሁላችንም በርትተን ይህንን ዘመናዊ ያመጣውን የዋሃብያን መንገድ ማለት ተቆጣጥረን አቂዳችን የተስተካከለ የምናውቀው በመሻይኮቻችን መንገድ የመጀመሪያዎቹ ደጋጎቹ በመጡበት መንገድ በርትተን ለመስራት ሁላችንም ዝግጁ ነን። አላሁ
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ይህ ዛሬ በዚህ አጋጣሚ በዚህ ቦታ ተገኝተን እንግዲህ ይህንን ሀሳብ፣ ይህንን ዕልም፣ ይህንን ሐቂቃውን የዲናችንን የነቢያችንን መንገድ፣ የሱፊዮችን የመሻይኮችን መንገድ እዚች ቦታ ላይ ሀዲስ በመስማታችን አልሐምዱሊላህ። እንግዲህ ያውን ሊነሳ የሚገባውን ነገር በአጠቃላይ አንስተዋል። የዋሃብይ ዲን በጭራሽ በጭራሽ እኔ በራሴ በኩልም ህዝቡም እንደሚገምተው ከሆነ ከዲኑ ከሙስሊሙ ዲን ጋር አብሮ የማይሄድ ነው። የማይሄድበት ምክንያት አላህ ያከበረ አባትና እናትን ገለና የሚል ነው። ይህንን ነው የሚያስተምሩት። ይህ በሐቂቃ የተገደለው ቅድም ሼህ መሐመድ ያነሱት አጅራ ላይ የሞተው ሰውዬ አባትና እናት በመጣላት አይደለም። ሆን ብሎ አባቱ ሙሪድ ከሆንክ የሰይድና ከዲር ተከታይ ነው። አውሊያዎቹ ሁሉ የነቢን መንገድ ብቻ ነው የሚከተሉ። ቅድም ተጠቅሷል፣ እኔ አልደግመው። ግን ያ ሰውዬ ይህንን መንገድ ካለቀክ ትሞታለህ ብሎ ሶስት አራት ጊዜ ማስጠንቀቂያ ተሰጥቶት ከዛ በኋላ እድሉ የደረሰ ቀን ይህንን ሰውዬ በቀጥታ ሆን ብሎ ነው የገደለው። አሁን አርባው አልተነሳም። አሁን ለቅሶ ላይ መድረስ ይቻላል። ይሄ በተጨባጭ ነው። አንዱም ረፊቃችን ነው። ለእኔ ለራሴ የግል ረፊቄ ነው ሰውዬ። ይህንን እንደዚህ አይነት ዲን ነው ይዘው የሚሄዱት። ሁለተኛው ዳሎቻ ላይ ጋል አርደዋል ነው። አርዶ ሄዶ ለማን ነው? ለራሱ ኡስታዝ ነው ሄዶ ሪፖርት ያደረገው። ኡስታዙ ነው ወስዶ ለህዝቡ እንዳይደርስ ወስዶ ለፖሊስ የሰጠው። እና ይሄ ሆን ተብሎ ይህንን የሰለጠኑበት ማሰልጠኛው ራሱ ቅድም አሊሞች ዑለማዎቹ ቅድም የጠቀሱት አለ። ይሄ እዚህ ጥያ ላይ ነው ማሰልጠኛቸው። ይህንን በግልጽ እንወቀው። የጴንጤና የእነኚህ ሰዎች ማሰልጠኛ ክርስቲያኑም እስላሙ ሁለቱም አንድ ላይ ሆኖ ነው የሚያሰለጥኑት። ይህንን ነገር የሚያፈልቁት ደግሞ ስሩ ቅድም እንደተጠቀሰው አሜሪካን ውጭ ነው። ይህንን ለይተን ማወቅ አለብን። እኛ መሻይኮቻችን ቅድም በተጠቀሰው መሰረት በነቢያችን መንገድ አንድም ነገር አንድም ጫማ አልጨመሩም፣ አልቀነሱም። በዚህ ነው የሚሄዱት። ሱናቸውንም ፈርዳቸውንም በዛ ነው የሄዱት። መሻይኮችን ተወስል የሚያደርጉ ደግሞ ሙሪዶችም ቀጥታ ከዛ ውጪ ከሆነ ሙሪድ አይደለም። አላህ ብሎ አላመነም። በአንተ ይሁንብህ፣ በባሪያ በአንተ ይሁንብህ ብሎ ነው የሚያምነው። ከዚህ ውጭ ሌላ መንገድ የለውምና ይህንን በየቦታ አሁን አውሊያዎች ይህንን ዲን እኔ በተለይ በእኛ ሀገር ላይ የትኛው መድረሳ ነው ይህንን ዲን ያደረሰው? ይሄ የመሻይኮች መንገድ እኮ ነው። የትኛው ኡስታዝ ነው ያስተማረው? ያስተማረው እኮ የዚህ የአውሊያው መንገድ ነው እኮ ይህንን ዲን ለዚህ ደረጃ ላይ ሊያደርስ የቻለው ማለት ነው። ስለዚህ ይሄ የያዝነው ነገር እስከ መጨረሻ ላይ መታገል አለብን። ልጆቻችንን አውጥተን ሰጥተናል። በአሁኑ ሰዓት እዚህ ሽሪንቶ ላይ የ10 ዓመት፣ የ6 ዓመት፣ የ7 ዓመት ልጆችን እያስተማሩ ያሉት። ይህንን እያየን ነው የምንተወው። አውሊያም በውጭ እየሰደበ እያለ ዝም ብለን እንተዋለን። ይህ መተው የለብንም። ልጆቻችን በራሳችን ላይ መጨመር አለብን። ይህንን የያዝነውን ዲን ዛሬ የቀሰምነውን ዕልም ወደ ተግባር እንለውጥ። እኛ በዚህ ጉዳይ ላይ አንድ መጠራጠር የሌለብን ጉዳይ መንግስት ከኛ ጋር ነው። መንግስት ይህንን ዲን የእነሱን ዲን እየታገለ ነው ያለው። እኛ ለምንድን ነው እኛ ይህንን ወደ ኋላ የምንልበት ጉዳይ? ስለዚህ ይሄ የያዝነው ዲን እስከ መጨረሻ እስከ ሞትን ድረስ የምንታገል ትግል ስለሆነ ወደ ኋላ ሳንል መቀጠል አለብን። አላሁ አክበር።
አን ሙጫም ወሺ ከቢላ ካንከኒን አበቆ ቢከኒን ጥሽት ገለጥማ ገለጣማ ካንከኒን ገለጠይ ያው አን ያይ ማያሞ ከሸዋጆ ወጡም ይንኮንቺን ያ ቀጥመና ወጡም ይንኩሞንቺን ሉበከት ካንከኒና ካታገሉሞንቺን ከቢካ አንፍን ቢከኒን ጥሾ ኒን ገልቢደን ካር ዊጥ ተኩመነን ሱማን ገለጣሞን ሃይ ኮንቺና ነሳ ካርኮ አን ዋና መዘገነይ ነሳ መሎም ለንቃም ቤመነ ይሰኩለ ማም ሞናም ቤመነ መሎም ለንቃም ቤመነ ይሰኩለ ቀረኑም ቤብከኒ ሲም ከውላ ሎባ ከጣይና ተኔኑሞ ካቢሎ ዲም ተበሩ ኮንቺን ከአሊሞ ቲቦ ዲሜት ከመድረካን ሎልቶሎንቺን ከይድለ ሲጢ ቶሎንቺን ወጮ ቢከም ገለጣም አልሐምዱሊላህ። ይሁ ኮንቺና አን እንጫ መስታየት ማኔ አንደኛ ከኮያ ገጋ አመዘገኒ መሳም ጉዳይ ቢከኒ ካ ቀንቀጸን አንቀጸኒ ከይሶሎንቺን ካ ቀቢል ገለጾሎንቺን ካ ወጮዋ ኢሰቲ መጨሰና ሳሟም። አን ይሰና ሞጫም ሊማኔ ካ ዛሬ ይህንን ጉዳይ ለማነጋገርና በአንቀጹ መሰረት በቁርአኑ መሰረት ይህንን ዘርዝራችሁ ስለተናገራችሁና ስላቀረባችሁ ለመጣችሁ እንግዶቻችን በጣም ከፍተኛ ምስጋና አቀርባለሁ ለማለት ፈልጌ ነው። ሁለተኛ እኔ የሚለውም ነገር ምንድን ነው? ዛሬ የተወለንና ያላ ነገር የመሰለ ነው።
ፊት እኮ ያለንና የተወለድን አገር እስልምና አለ ነው የለም የሚል ቦታ ደርሰን ነበር። ምክንያቱም ምንድን ነው? ያላችሁበትና ፊት የነበርነውን እስልምና በጣም እስልምና እንደሌለ የሚቆጥር ሰው ነው የተፈጠረው። ዑለማዎችም የነበሩትም እንደሌለ ነው የሚያደርግ ሰው ነው የተፈጠረ ነበረ። ይሄ ምንድን ነው የሚሰግዱስ ምንድን ነው? ፊት በመድረኩ ተጨርሶ ተናግረውታል። ዛሬ ይሄ የሚሰገደው የምንሰግደውን ሰላት አይ እኛ አልሰገድንም የሚባለው ትክክለኛ ነው የሚባል ነው የደረስነው። ይህንን የደረሰ ሁሉ ዛሬ ይህንን ስላቀረባችሁ ጨርሳችሁ ተናግራችኋል። እኔ በጣም ከፍተኛ ምስጋና ነው ለእናንተ የሚያቀርበው። አሰላሙ አለይኩም ወረህመቱላሂ ወበረካቱ ለማለት ፈልጌ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ በጉራጌ ዞን በማረቆ ወረዳ ቢላል መስጂድ ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ ካልኩ በኋላ ማቀርበው ነገር እዚህ ጋር ቀሪ ነኝ፣ ኡስታዝ ነኝ። መድረሳችን ይሄ ነው። በዚህ ቦታ ከጀመርን በኋላ፣ መድረሳ ከጀመርን በኋላ የደረሰብን በደል ይሄ ነው ሊባል አይቻልም። ይሄ ልቱ ግን ምን ነበረ? መድረሳውን እኛ ለማስለቀቅ የራሳቸው ለመቀመጥ ነበረ። አላህ ግን አላሳካላቸውም። ብዙ ጥያቄዎችንና መከራ ወቀሳዎችን ብዙ ጭቅጭቅን አቀርቡብን ነበረ፣ በቀንም በማታ። ሌላው ቢቀር እኔ አቅርነቴ የተመደብኩት በቀን ነበረ። በማታ ይመጡ ነበረ ሊረብሹኝ ሲሉ። ስለዚህ እንደዚህም ሆኖ እያለ እኔ በአቅሜ በቻልኩት መጠን መልስ የሰጠው እያለው መድረሳችን ውስጥ ያደረጉት በደል አንሷቸው መስጊድ ላይ፣ እዚህ ቢላል መስጊድ ላይ፣ ይሄው ፊት ለፊት ባለው የሚታዩት መስጊድ ላይ ተሰብስበው መጥተው ደረሳዎቼ የሚመጣጠሉትን የሚማሩትን ትምህርት ምንድን ነው በማለት በመርገጥና ለመቅደድ በመሞከር ደረሶቼን ደብድበውብኛል። ድብድብ፣ እንደዚህ አይነት ድብድብ ለሰው ልጅ ማይመታ እንደ ኳስ ነው ያደረጉብኝ። ሌላው ደግሞ አባት ልጅ ሲመታበት አይቶ ዝም ማለት ስለማይችል እኔ መሀል ውስጥ ገብቻለሁ። ገብቼ አንድ አይሎም ዱላ በመንጠቅ እንደዛ በሚያደርግ ሰዓት አንድ ደፋሩ በጫማ ጥፌ ግንባሬን መጥቶ ጥሎኛል። ይሄም የተደረገው ዋሃብይ ነው። እዚህ ውስጥ ነው የተደረገው። ይሄ የተደረገው። ሌላው ግን ሰዎች ጓደኞቻችን፣ ኡስታዞቻችን፣ እንግዶቻችን ጨርሶ ስለተናገሩት ከዚህ በላይ የሚገልጸውም ነገር ባይኖረኝም አንድ ነገር ብቻ ይቅርታ አድርጉን ለመጥቀስ የሚፈልጋት ነገር አለች። እቺ ነገር ምንድናት? መድረሳው ይሄ የሼክ አብደላ ሀረሪ መድረሳ ከመምጣቱ በፊት እነሱ የሚመልሱበት መንገድ ቅርብ በሆነ መንገድ አተን በጣም ተጨንቄ ነበረ። ለዚህም ይህን ሲፈልግ አልከሶ ሄጄ አልከሶ ጌቶች መቸባይ ረዲየላሁ ዐንሁ አላህ ይውደዳቸውና ዱረሩ ሰንያ ሱነት ዱረሩ ሰንያ ዱረቱ ሰንያ ፊ ረዲ አላል ወሃቢያ የሚለውን ኪታብ ካጠናችሁ እንጂ መጥፎ ሰዎች መጥቷል ዲናችሁን የሚያጠፉ አሉና አንድ ቀን በመውሊድ ተናገሩ። እችን ኪታብ ለመፈለግ ተመልሼ አልከሶ በሚሄድ ሰዓት የኪታብ እጥረት ስለነበረ አላገኘዋትም። ይህን ፍለጋ አዲስ አበባ ሄድኩኝ። አዲስ አበባ በምሄድ ሰዓት ለካ ኪታብ ቤት ሁሉ ዋሃብይ ነው። ያቀረቡልኝ ኪታብ ምን ነበረ? ኡሱለ 30 ብቻ ነበረ። አሀ እኔ የፈለግኩት ዱረተል ወሃቢያ ነው ሲል እፎይ በሚገኝም ብታገኝም አይሰጥህም፣ ቢኖርም አይሰጥህም። ኧረ ተው እባካችሁ ቢኖርም አይሰጥህም አልኩ። ኧረ ተው ልሸጥ አይደለም እንዳመጣችሁት በሚል ሰዓት እንደዛ ይሄን አይል አንሰጥህም በሚሉኝ ጋር ዞረ ዞረ ሌላ ኪታብ ቤት ሳጣ አዝኜ መጣ። በመጣው ሰዓት የሼክ አብደላ ሀረሪ መድረሳ እንደዚህ ተከፈተ የሚባል ነገር ተሰማና ያ ኪታብ በሙሉ መጣ። አሁን ምን ማለት ፈልጌ ነው? ለዲናችን ሁላችንም እንጨነቅ። እንደዚህ ያለ ዲኑን ገር ያደርግልናለሁ። ያ የፈለግኩትን ክታብ እጄ ውስጥ መጥቶ ገባ። ማሻአላህ አልሐምዱሊላህ። አሁን ስለዚህ ማለት ነው መውሊድ ዋሬ ሊቃ ዋሬ የገብስ ሊቃ ሁሉ እዚህ ጋር ይከበር ነበረ። አንተ ይሄን ትደግፋለህ ሙሽሪክ ነህ ብሎ አንድ በራሴ ቡካሪ ሙስሊም ቀንና ማታ ይቀራል እዚህ ጋር እኔ ጋር ሲቀራ ማለት ነው። ታች መስጊድ ወርዶ ሽርክና ሙሽሪክን የፈለገ ሰውም ዛኛው መስጊድ ይውጣ ይል ነበረ። አላህ ግን በራሱ በቻለ ቁድረው መስጊዱን አስለቅቆት አሁን አዲስ አበባ ነው የት ነው ይኖራል። እንደዚህ አይነት ስራቸው ወሃብዮች ነበር። አሁን እኔ ወሃብይ አይወክለኝም ወንድሞቼ፣ ወሃብይ አይወክለኝም። እኔ ዲኔ አህለ ሱፍያና አህለ ሱና ወልጀማዓ ነኝ። እኔ ከሙፍቲ ዑመር ሀጂ ጋር ከዑለማዎቹ ጋር ወደፊት እላለሁ። እናንተ ምን ትላላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ነሰን ወይን ሹማ ዱድም መከባታክ ዋታኮ ቢከኒን ኢለጊሱማ ገለጣም ማሻአላህ አልሐምዱሊላህ ዋኒ ገልተፊስ ካክ ኤደሙም ቢአነት ካክ በጨን ሰንጠንሞ ካለሰቅነም ይሆ ከራት ማሻአላህ ይባል ኢክራም ካይነተነ ቀጠል በኑ መረ ሎባት ቢአንፋም ጠሪ ከቀጣ ሁሌን ጠናክሽ ጀዛኩሙላሁ ኸይረን። እሺ ተክዋታ ኳሊ ነስ ከቀጣ ወይን ሾምሽ ግን ወይን ሹሞ ኩዱ ሉ ወማ ገዳን ካንሴንሞ ኩግቢ ወማ ኮኔት ሐራር ግቤን ሱሞ ጀዛኩሙላሁ ኸይር። አሁን ስለዚህ ሁላችንም ማለት አሁን እኛ የጠራ ነው ህዝቡ አጠቃላይ መጥቶ ሁሉ እንዲሰማ ነበር። አጠቃላይ ሁሉ ይህን ሀቅ ነገር ማለት ነው መንገዳችን ምን እንደሆነ መንገዳችንን ይዘን ለመጓዝ ሳይደለዝ ማለት ነው ሳይቀነስ ሳይሸራረፍ ይዘን ለመጓዝ ሁሉ መስማት አለበት፣ ሁሉ ለስራ ማለት መነሳት አለበት የሚል ነው። ይዘን ማሻአላህ ሰዎችን ሰብስበን ይህንን ማሻአላህ ጠርተን ነበረ። በልቃም ሆነ በዋሬም ማለት ነው በየመስጊድ ማለት ጁማ ስፒከር ላይ ጠርተናችሁ ነበር። አላህ የወፈቀው አክም መጥቷል ማለት ነው። ይሄ አይደለም ለወደፊትም ጥሪ ካለ ከዚህ የበለጠ ማለት ነገር ስለሌላ ወስነን ሁላችንም ማለት ከጎናችን መነሳት አለብን። ለምን አህባል ኢክራም ይሄ ትልቅ ነገር ነው። ከዚህ በፊት ማለት ነው አሁን ሼህ መሐመድ እንዳሉት ማለት ነው ይሄ መስጊድ ገና ሲሰራ ነው ዋብያ ጀምረው በዛን ጊዜ ማለት ነው መልስ አልነበረንም። ዑለማዎች ሁሉ ተጠራጥረዋል ማለት ነው። አሁን ያለንበት የመሻይኮች ማለት ነው የበስመላ ደሊል ማለት ነው የፋቲሃ ደሊል፣ የቁርአን ደሊል ማለት ነው የለቅሶ ደሊል፣ የመውሊድ ደሊሉን ማለት ፈልገን ፈልገን እናመጣ ነበር። ቁሩን ጭራጩን ማለት ነው የሽመግን ማለት ነው የመፊት ማለት ነው የዑለማዎቹን አሁን መጣ። ያ ማለት መጀመሪያ የምንፈልግ የነበረው አሁን ማለት ወንድሞቼ አሁን በተስተካከለ ነገር በዚች መንገድ ማለት ገብተን ልጆቻችንን በትክክለኛ ቁርአን ማስቀራት አለብን። ራሳችንን ማለት ወንድሞች መማር አለብን። አሁን ያላማረው ያልተማረው ማለት ምን ይማራል? ይሁን እንደዚህ ያልሰማ ሰው እኮ አይረዳም ማለት ነው። አሁን ሶፊያዎች ናቸው ተጋጨን ማለት ነው። ሰሞኑ ተጋጨን፣ ብዙ ተጋጨን አይደለም የነዛ ሰዎች ነው እኮ ማለት ነው ሐቁ ምሁራኖች ናቸው፣ አዋቂዎች ናቸው፣ እንትኖቹ እነሱ ናቸው አሉ። አረብ የሙፍቲ መንገድ ነው የሚሻለው፣ የአሊሞች መንገድ ነው የሚሻለው። አሊም ነው እኮ ማለት ዲንን ማለት ነው ከመጀመሪያም ያመጣው ዑለማዎች ናቸው፣ መከተል አለብን። አሊም ነው። አሁን ስለዚህ ሁላችንም አላማውን አውቀን ስለዚህ ማለት ወንድሞች በሰማነው ለመስራት ሁላችንም ወስነን በአንድ ድምፅ ሁላችንም ወስነን መነሳት አለብን። ዝግጁ ነን? አላህ ይወፍቀን።
የመጨረሻ ንግግር ነው የሚያደርጉት።
السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ ጥቁስኑን ቤክቾት ለበከታ ከዲና ከሱፊያን ዲና ሻፊየን ተከተሉ መን ዱዲ ወሳንቹ ጥቁሳንቾ ሄኡክ ሀ ጥቁስኑን ቢኦ ካርኪና ፍሪሚ ፈይሳ iso fittoot lommanchin fittoot ooshichen firook meentichen firook kukinna firimmi hay anqona illago mahannette yoommina hinkidette inkena yakka kichechi he'uk kaan manni yookko inoomishnes suufiyya anni googannin khulafa arraashidiinan qaxxalu waaru googani kaan manni yookko ineenummashu kaak ኦምቢል ሆፍቀት ወሽሽተን መሽከን መሸሪያ ፍርድ ቤተን Mashkan geeramummaan tannete geerammi lugumim odim naa geeramche waay hanqaysen lugumi met lambe isula lambe ula meecamukot caakkukot haa kan ተከተሉላ ki'na firim manniin ki'na ninka ka luwa geeramto ustaazatan weeshano akabbatak fittakko bikkanin ki'neta waa galaxinum lasan ki'netam xishshoom galaximma galaxinaam አልሐምዱሊላህ። ከዛ በመቀጠል እናንተን ካመሰገንኩ በኋላ የእናንተውን የእኛውን ችግር በመረዳት የዲኑንም ችግር በመረዳት በዲናችን ላይ ያንዣበበውን ዳመና ያንዣበበውን አደጋ ከግምት ላይ ወስደው በማስገባት አዝነው አስበው የመጡልን ኡስታዝ ሼክ ዚያድ እና ኡስታዝ አቡበክርን ከክልል ከፌዴራል የእረፍት ሰዓትና የምሳ ሰዓት የላቸውም። አንዴ ክልል፣ አንዴ ፌዴራል፣ አንዴ ዞን፣ ወረዳ እየዞሩ ማለት ነው። ለዚች መንገድ እቺ መንገድ ህይወታ እንዳይወጣ ህይወታ እንዳይነጥቅ በመራሮጥ በየቦታ ደረሳ በማውጣት ሞራል በመስጠት የቸገረውን ነገር ደግሞ በማቅረብ የሚራሮጡ ኡስታዞቻችንም በአላህ ስም እናመሰግናለን። ፈጀዛሁም ላሁ ዐና አሕሰነል ጀዛ፣ አላህ ጥሩ ጀዛ ይክፈላቸው። ከዛ በመቀጠል እኔ ማለት የሚፈልገው ነገር ስለ ወሃቢያ ብዙዎቻችሁ ተናግራችኋል። ብዙዎቻችሁ ብዙ ዑለማዎች ብዙም ወንድሞቻችን ጨርሰውታል። እኔ አልደግመውም። ግን እኔ ማለት የሚፈልገው ነገር ምንድን ነው? እኔ ማለት የሚፈልገው ነገር ልክ አማራ ሲተርት ተነጋጋሪ ያመስላል ይላል። እነኚህ ወሃቢያዎች በጣም እንደሚያመሳስል ቁርአንን ይቀሩታል። ቅድም ሼክ ዚያድ ገልጠዋል። ነቢዩም የተናገሩትን ገልጠዋል። ቁርአን አቀራራቸውን ስታይ ያንተ ቅርአት ይጠፋብሃል። የሰላትን አሰጋገድ የቅርአትን ሐርፋቸው ስታይ ያንተ ይጠፋል። እኔ ምን ቀራው እስከምትል ያስተኛል አሉ። ትክክል ነው። ያ ግን ይሄ ግን በእኛ ጭንቅላትና በእናንተ ጭንቅላት ተቀርጾ የድሮ ቁርአን ቁርአን ነው እንዴ? ቁርአን አሁን ነው የመጣ። የድሮ መንገድ መንገድ ነው፣ መንገድ አሁን ነው የመጣ። ብዙዎቻችሁ ደግሞ ልጆቻችን